የ2015 የሚኒስቴር መስሪያ ቤቶች የመጀመሪያ ሩብ ዓመት የዕቅድ አፈጻጸም ግምገማ እየተካሄደ ነው። የመጀመሪያ ሩብ ዓመት የትምህርት ሚኒስቴርና የጤና ሚኒስቴር አፈጻጸምን በተመለከተ ባለፉት 3 ወራት ከታቀደው አንጻር በርካታ ስራዎች መከናወናቸውን ይናገራሉ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበጀት ዓመቱ የትምህርት ጥራቱን ለማስጠበቅና የትምህርት ተደራሽነትን የበለጠ ለማሳደግ ታቅዶ ወደ ስራ ተገብቷል። በእስካሁኑም የትምህርት ቤቶችን ጥራትና የመቀበል አቅማቸውን ማሳደግ፣ አዳዲስ ተማሪዎችን የመቀበልና የምገባ መርሃ ግብር፣ የሁለተኛ ደረጃ የመልቀቂያ ፈተና ለትምህርት ጥራቱ፣ በዓመቱ መጨረሻ በዩኒቨርሲቲዎች ይሰጣል የተባለው የመውጫ ፈተናና የዩኒቨርሲቲዎች የቀጣይ አቅጣጫ፣ ዩኒቨርሲቲዎች ነፃ ሆነው ስለሚንቀሳቀሱበት ጉዳይ በተመለከተ በስፋት ተገምግሟል።
እንደ ትምህርት ዘርፍ ባሉ area ዎች አንዳንድ ጊዜ በ3 ወር data ው ራሱ በአመት ውስጥ በምናምን የሚመጣ ስለሆነ በ3 ወር ሙሉ የሆነ ስዕል ይሰጥሃል ማለት አይቻልም። ግን እንትኑን trend ኡን አካሄዱን እንድታይ ያስችልሃል። ለምሳሌ በትምህርት ቤቶች ምገባ ዙሪያ ባለፈው አመት ከነበረው አሁን በዚህ አሁን አዲሱ አመት ስለሆነ በሙሉ የገቡትንና የተጀመረውን ስራ ስለሚያሳይ ሙሉ picture ሊሰጥ ይችላል። 7 ሚሊዮን ነበረ የታሰበው፣ ወደ 9.2 9.3 ሚሊዮን አድጓል። እንደውም ከተጠበቀው በላይ።
ከሁሉም መልካም ማሳያ የሆነውና እንደ ጥሩ ጅምር የታየው የ12ኛ ክፍል ተማሪዎች የዩኒቨርሲቲ መግቢያ ፈተና በዩኒቨርሲቲዎች መሰጠቱ ነው የሚሉት ፕሮፌሰር ብርሃኑ፣ የዩኒቨርሲቲዎች አቅም የታየበትና ትብብር ሲኖር መስራት እንደምንችል ማሳያ ነው ብለዋል።
አሳንሶ ማየት አለ። አሁን በዚህ በፈተናዎች ላይ ያየነው ነገር ጥሩ coordination በሚኖር ጊዜ በአገር ደረጃ ልንሰራ የምንችላቸው በጣም ትልልቅ ነገሮች አሉ። ግን ራሳችንን የምናየው ችግር ሊፈጠር ይችላል፣ problem ሊኖር ይችላል እያልን ስለምንፈራ አንጠቀምበትም ይሄንን capacity። So አንዱ የታየው ምን ያህል capacity እንዳለ ነው በትምህርት ዘርፍ እያየን ያለ ነው። አፈጻጸሙ በጣም ጥሩ ነው።
በ2015 ከተያዙ እቅዶች በመደበኛ አገልግሎት ይሁን በድንገተኛ ሕክምና የመድኃኒትና የሕክምና አገልግሎት ግብዓት አቅርቦትን ማሳደግ እንዲሁም የአቅርቦት ሰንሰለቱን ከማስፋት ባለፈ የሀገር ውስጥ የመድኃኒት ምርትን ማሳደግ በጤና ሚኒስቴር ትኩረት ከተሰጣቸው ጉዳዮች መካከል ጥቂቶቹ ነበሩ።
እንደ ተግዳሮትም እንደ ሰፊ ስራም የተሰራበት የመድኃኒት አምራቾችን፣ ተጨማሪ አምራቾችን በሀገር ውስጥ እንዲመጡ በማድረግ ይህንን ማስፋትና በዛውም ተደራሽነቱን ለማጠናከር የሚደረገው ነው። በዛ ላይ እንግዲህ ስራ የጀመሩ፣ አዳዲስ ተጨማሪ ስራ የጀመሩና በሂደት ያሉ ተቋማት አሉ።
ይሁን እንጂ የመድኃኒት አቅርቦት ችግርን ለመፍታት በትኩረት ቢሰራም በርካታ ተግዳሮቶች ማጋጠማቸውን ዶክተር ሊያ ያነሳሉ።
በዋነኛነት አሁን ወቅታዊ የሆነው የውጭ ምንዛሬ እጥረት ነው። ይሄ እንግዲህ አምራቾቹ አገር ውስጥ ቢያመርቱም በርካታ ጥሬ እቃዎችን ከውጭ ነው የሚያመጡት። ይሄ እንግዲህ በጣም ውስንነት በመፍጠሩ በሚፈለገው አቅም እንዳያመርቱ አድርጓቸዋል። ስለዚህ ይሄን ለመፍታትም እንግዲህ አንዱ ውይይት የተደረገበትና አሁንም እየተሰሩ ያሉ ሰፊ ስራዎች አሉ።
የመድኃኒት አቅርቦት ችግር ለመፍታት በሀገር ውስጥ የአምራቾች ቁጥርን ከማሳደግ ባለፈ የመድኃኒት ዝውውርና ስርጭትን በአግባቡ ለማሳለጥ ከምግብና መድኃኒት ቁጥጥር ባለስልጣን ጋር በመሆን የተለያዩ ስራዎችን እንሰራለን ብለዋል። በሌላ በኩል በሀገሪቱ በተለያዩ አካባቢዎች ያጋጠመውን ሰው ሰራሽና የተፈጥሮ አደጋን በማህበረሰቡ ላይ የሚያደርሰውን የጤና አደጋ ለመመከት የተሰራው ስራ በመልካም ጎን ታይቷል ብለዋል።
በጤና ሚኒስቴር አስተባባሪነት ከተጠሪ ተቋማትና ክልል ጤና ቢሮዎች ጋር ሰፊ ስራ ተሰጥቷል። ድንገተኛ ሕክምናን በማጠናከር፣ እንደዚሁም ለተፈናቀሉ ደግሞ የተለያዩ የተንቀሳቃሽ ሕክምና ቡድኖችን በማሰማራት፣ የጊዜያዊ ክሊኒኮችንም በማደራጀት ማህበረሰባችንን ከድንገተኛ ጤና ችግሮች ለመጠበቅና ተደራሽ ለማድረግ ሰፊ ስራ እየተሰራ ይገኛል። ይሄ እንግዲህ በብዙ ክልሎች ላይ ያሉትን የሚታወቁ ችግሮች ስለሆኑ እነዚህን ተደራሽ ለማድረግና ከሕክምና እጦት የብዙ እናቶች፣ በተለይ በዚህ አይነት ችግሮች ይበልጥ ተጋላጭ የሆኑ ህጻናትና ሴቶች እናቶች እንዳይጎዱ ሰፊ ስራ እየተሰራ ይገኛል።
በጦርነት የወደሙ ጤና ተቋማትን ወደ ስራ ለማስገባት የተለያዩ ስራዎች እየተሰሩ እንደሚገኙና ተጠናክሮ መቀጠሉን የሚናገሩት ሚኒስትሯ፣ ተላላፊ ያልሆኑ በሽታዎች እንደ ሀገር እየጨመሩ መምጣታቸውን ተከትሎ የስፔሻሊቲ ሕክምናዎችን ለማስፋት በትኩረት እየተሰራ እንደሚገኝም ተናግረዋል።
ሂደት ላይ ያሉ ትልልቅ ፕሮጀክቶች አሉ። በተለይ ከላብራቶሪ ከ diagnostic ጋር ተያይዞ፣ እንደዚሁም ራሳቸው የግል ዘርፉ ደግሞ ትልቁን ድርሻ ይዘው invest እንዲያደርጉ፣ ሀገር ውስጥም ያሉ ይሁኑ ከውጭ መጥተው invest እንዲያደርጉ የተለያዩ በሂደት ላይ ያሉ ፕሮጀክቶች አሉ።
በቅርቡም ደግሞ ወደ ስራ የገቡ የተለያዩ የግል ሴክተሮች አሉ። ምናልባት በቅርብ የተጀመረው የ stroke center ለምሳሌ እንደ ምሳሌ መጠቀስ ይችላል። በመንገድ ላይ ያሉም እነዚህ አዳዲስ አሉ። ለእነሱ እንግዲህ ምቹ ሁኔታ ለመፍጠር፣ እንደ መንግስት ምቹ ሁኔታ ለመፍጠር እንደ ጤና ሚኒስቴር ብቻ ሳይሆን እንደ ከተማ መስተዳድሮችም ሌሎችም አካላት በጋራ እየተሰሩ ያሉ ስራዎች እንግዲህ የሚቀጥሉ ይሆናል።
ኢትዮጵያ ካላት ሀብትና ጸጋዎች አንጻር ብዙ መስራት ያለባቸው ስራዎች ቢኖሩም እስካሁን ግን ብዙ መስራት አልተቻለም የሚሉት የትምህርት ሚኒስትሩ፣ ሀገሪቱ ባላት ሀብትና ጸጋ ልክ ያለውን አቅም ብንጠቀም ብዙ መጓዝ እንችላለን ብለዋል።
ኢትዮጵያ ከምትፈልገው or ልትሄድ ከሚገባት መንገድ አንጻር እየሄደች ያለችው በጣም በዝግታ ነው ማለት ይቻላል። በዛ ዙሪያ realization አለ። በካቢኔውም ላይ ያየሁት ሁሉም የሚቻል መሆኑን፣ ጠንከር ብሎ መስራት እንደሚያስፈልግ፣ ደፈር ብሎ መሄድ እንደሚያስፈልግ ነው የታየው። እሱን ካደረግን በጣም ብዙ ስራዎች መስራት እንችላለን።